فيكون كن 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 فيكون.
بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم أما بعد فسلام الله عليكم ورحمته وبركاته። ክቡራትና ክቡራን ውድ የዶክተር ዜና ቲዩብ አባሎቻችን የዘዋ ሰይድ ዋትሳፕ group እንዴት ናችሁ? እንደምን ከርማችኋል? እኛ ጋር ሁሉ ሰላም ሁሉ አማን فلله الحمد። እንግዲህ ያው ብዙ ጊዜ ከቢንት መሐመድ ጋር ያንቺነሽ ፕሮግራምን ወደ ኋላ በመመለስ የትዝታ ጊዜያቶቻችንን እያሳለፍን እንገኛለን። ዛሬም እንዲሁ ቅንጭብጭብቶች ይቀጥላሉ። ምናልባት ክፍል 80ን የመንደርደሪያ ሀሳቡን ሰምታችኋል ብለን እናስባለን። ያልሰማችሁ አለይኩም በእርግጠኝነት በፍጥነት እንደምትሰሙት ተስፋለን። ግን ከመጀመሪያው እስከ መጨረሻው ድረስ እንድታደምጡት ኢንሻአላህ በአላህ ስም እንጠይቃለን። ብዙ መረጃዎችን ታገኛላችሁ ብለን ስለምናስብ ማለት ነው። ኢንሻአላህ ወደ ዛሬው ደግሞ የመንደርደሪያ ማነው ወደ ቅንጭብጭቢትና highlight ፕሮግራማችን ስንሄድ የአንቺነሽ ይቀጥላል ማለት ነው። መልካም ጊዜ፣ መልካም ፕሮግራም።
كن فيكون كن فيكون كن فيكون كن فيكون كن فيكون كن فيكون
ሳሊሃ የመኝታ ክፍሏን አስተካክላ ጨርሳ ደስ የሚል ብኹር አጨሰችበት። ያጠበችውን መስገጃ በሽቶ ውጥን አደረገችውና አጣጥፋ ካልጋዋ ግርጌ ላይ አስቀመጠችው። ትምህርት አድክሟት ውሏል። የሁልጊዜ የጌታዋ መገናኛ diary ዋን አውጥታ በ2011 መሳካት ያለባቸው እቅዶች ብላ በቅንፍ በአላህ ፍቃድና እገዛ ብላ በዚህ የቁርአን አንቀጽ ርዕሱን ጠቅለል አርጋ አሰመረችበት። ولا تقولن لشيء إني فاعل ذلك غدا إلا أن يشاء الله። ለማንኛውም ነገር እኔ ይህንን ነገ ሰሪ ነኝም አትበል፣ አላህ ያሻ እንደሆነ እሰራዋለሁ ብትል እንጂ። ጌታዬ ሐቢቢ ሐፊዝ መሆንሻለሁ። 2011 ላይ ማጠናቀቅም እፈልጋለሁ። ለምን አሰብሽ ብትለኝ አንደኛ በዚህ ምድር ስንኖር ያንተ ቅርብ ባሪያ መሆንን ስለማሰብ፣ ሐፊዝ መሆኔ ደግሞ በይበልጥ አንተን እንድቀርብ ያደርገኛል። ሙራጃ ግዴታ እንደሆነ አውቃለሁ። ለሱ ብዬ የማደርገው ጥረት በይበልጥ ወደ አንተ ያቀርበኛል ብዬ ስላሰብኩ ነው። ሲቀጥል ሀቢቢ ሐፊዝ ማለት ቃሉን በማነብነብ ብቻ መሸምደድ ሳይሆን ተግባሩ ላይ መሳተፍ ነው። ስለዚህ ከሌላው በተለየ የሐፈዝኩትን ለመሆን ስጥር በተለየ መልኩ ወደ አንተ ቀርባለሁ። ሁለተኛ አጅሩን በማሰብ ነው። ረሱሉል አሚን ሰለላሁ ዐለይሂ ወሰለም አንድ ሐርፍ በመቅራት ብቻ 10 አጅር እንዳለው ነግረውናል። ከመሐፈዝስ ምን ያክል ይሆናል ብዬ ለመገመት ተቸገርኩኝ። ሲቀጥል አንድን አያ ለመሸምደድ ስል ስንት የደጋግሜ እንደምቀረው ሳስብ የአጅር ሸማች መሆኔን በማገናዘብ ነው። ሐቢቢ አግዘኝ። በእኔ ምኞትና ሀሳብ የሚሆን ነገር የለም በአንተ ኃይልና ፍቃድ ቢሆን እንጂ። አቅራቢያችን ካለው መስጂድ ከትምህርት ስመለስ እስከ መግሪብ ባለው ሰዓት ውስጥ በሴት ኡስታዝ ለመጀመር አስቤያለሁ። ሀሳቤንና ስኬቴን ከግምት ውስጥ ከተህ ነገራቶችን ገር አድርግልኝ። የስም ሐፊዝ ሳይሆን የተግባር አድርገኝ እባክህ። በመሐፈዜ የምጠየቅበትም ሳይሆን መልካም ምንዳ የምመነዳበት አድርግልኝ። በመሀል ንያዬ ለሰው ሙገሳ ሆኖ እንዳይቀየር እስከ መጨረሻው ጥግ ድረስ ከሪያ ጠብቀኝ። ምክንያቱም ሪያ ፈልገን የምንገባበት በሽታ አይደለም ሳናስበው ነውና። ያው እንደምታውቀው ዘንድሮ የማትሪክ ተፈታኝ ነኝ። እንደ ጥረቴ ሳይሆን እንደ ጥበበኛነትህ በጥሩ ውጤት የማጠናቅቅ አድርገኝ። አንተ የመረጥከው ቦታ ለኔም ለኡማውም ይቀጥል ባልከው የትምህርት field እንድማር አድርገኝ። ለአፊያዬም ለዲኔም ለሁሉ ነገሬ የተመቻቸ ቦታ ላይ እንድደርስም አድርገኝ። አሚን ያ ረብል ዓለሚን። ሐቢቢ እኔ የማስበውን ጉዳይ ነግሬህ ልተኛ ነው። አንተ የማተኛው ጌታ የጨለመው ንጉስ ጉዳዮቼን ደብርልኝ። ويسر لي أمري እወድሃለሁ ብላ የጻፈችበትን መዝገብ እስክሪብቶ ውስጥ አርጋ ዘጋችው።
ያስገኛቸው ኩን ቃሉ ነው። አንድ ነገር ማድረግ ሲሻ ከመነሻው ከትእዛዙ አያልፍም።
መኪና ውስጥ ገብተው ጉዞ ወደ መርከዝ ጀምረዋል። ፉኤ ልቡ እየመታ ነው። ከምን ጀምሮ እንደሚነግረው ግራ ገብቶታል። ልክ እንደ ሴት ልጅ እጁን ያፍተለትላል። ማሜ ሐቢቢ ይሞቃል አይደል? መስኮቱን ከፈት ላርገው ሲለው አረ ንፋስ ይሆንብሃል፣ አሪፍ ነው ተወው አለው። ፉኤ በመሃል ልቡ መቅረት የሚለውን ነገር አሰበ። ከማሜ መለየት የሚያስበውን ነገር ትቶ በረራውን መሰረዝ የተሻለ ነገር ነው ብሎ ወሰነ። ግን ለምን ነበር ለመሄድ የተነሳሁት? በሳሊሃ ምክንያት እኮ አሁንም ብቀር እኮ ሌላ ጦስ ነው። ማሜ እየወደዳት መውደዱን ደግሞ ለኔ እየነገረኝ እንዴት ለኔ ብዬ አስባታለሁ። ደግሞ እዚህ ሆኜ እሷ ከሱ ጋር ሆና ማየት ለኔ ከባድ ነው። አረ ሄዳለሁ አልቀርም። ማርፈድ ትልቅ በሽታ ነው። በጊዜ ሁሉን ነገር ደፍሬ ብናገር አሁን የተፈጠረው ነገር ባልተፈጠረ ነበር። ግን ምንም አልልም፣ አላህ አላለውም። አልሐምዱሊላህ አለና ድፍረት ሰብስቦ ማሚ መርከዝ ከመሄዳችን በፊት አንድ ያቺ ሁሌ ጧት ጧት የምንገናኝበት ቦታ እንድታቆምልኝ እፈልጋለሁ አለው። እሺ ሐቢቢ እንዴ ምን ችግር አለው አለና እዛ ቦታ ላይ ሲደርስ ፍሬን ይዞ ቆመ። መስኮቱን ከፍቶ ደስ የሚል ንፋስ እንዲነፍስ ቦታ ሰጠ። ዛፎቹ ጌታቸውን በሚገርም መልኩ እያጠሩ ደስ በሚል ሁኔታ ቅጠሎቻቸውን ያዘዋውራሉ። እሺ ሀቢቢ ናፈቀህ እንዲህ ቦታ አለ ማሜ ፉኤ ለምን እንዳስቆመው ለመጠየቅ። በጣም አለው። እኔም ናፍቆኛል እኮ ሳሊሃን ያስተዋወቀኝ ትልቁ ቦታ አለ። ፉኤ አንገቱን ሰብሮ አዎ ልክ ነህ ማምዬ፣ የሆነ ነገር ልነግርህ ነበር ከምን እንደምጀምር አላቅም። በዚህ ሰዓት እንደዚህ ታስባለህ ብትለኝ አልፈርድብህም፣ ግን ስንት የጣርኩበት ነገር ነውና በቀላሉ መተው የምችለው ነገር አይደለም። ሀቢቢ መጀመሪያ የተዋወቅነው አርፍደን ወደ class ልንገባ ስንል አስተማሪው አስወጥቶን ነው ታስታውሳለህ? ከዛ ግን ልክ የደም ትስስር እንዳለው ሰው ትልቅ ማንነት ሰጥቼሃለሁ። ለኔ ወንድም ብቻ አይደለህም ጎኔ ነበርክ። እንዲህ ነው ብዬ የማልነግርህ ነገር ያንተን ደስታ ለማየት ስል የኔን ያስቀረሁባቸው ብዙ ነገራቶች ያሉኝ። ለምን ላንተ ካለኝ ሙሐባ የተነሳ ካለህ ምርጥ ባህሪ ጋር ደግሞ more ወደ አላህ እንድትቃረብ የምመኝልህ ጭንቀትህ ጭንቀቴ የሆነበት ልዩ ስሜት ያለኝ ወንድሜ ነህ። ስለ ቱርኩ process ያው ነግሬሃለሁ። እሱ እንዳሳብ ብዙ እንደጣርኩም ነግሬሃለሁ። ማምዬ ድንገት ሆኖ በረራው ነገ ነው እና ብሎ ወሬውን ሳይጨርስ ማሜ እንዲህ ፉኤ አለና በድንጋጤ አፉን ያዘ። ፉኤም ማሜ ብሎ ወሬውን መቀጠል አልቻለም። ሁለቱም ገጽታቸው ተቀያይሯል። ማሜ ምንም ሊዋጥለት አልቻለም። ፉኤ አይኖቹ ቀሉ፣ ማልቀስ ጀመረ። ማምዬ በዚህ ሁኔታ ላይ ሆነህ ጥዬህ መሄድ በቃ ከምነግርህ በላይ እያመመኝ ነው ሲል ማሜ ማልቀስ ጀመረ። እንደ ሴት ድምጻቸውን አፍነው ሁለቱም ያነባሉ። ማሜ አላህዬ ምንድነው እየተፈጠረ ያለው አለና አለቀሰ። ፉኤ አንተ እኮ ለኔ ሁሉ ነገሬ ነህ። እሺ ነገ የሆነ ነገር ስሆን ቀድሜ ለማን ነው የምደውለው? ለማን ነው ስላጋጠመኝ ነገር የማማክረው? መፍትሄስ የሚሰጠኝ? ፉኤ ያለሁበትን የተጣበበ ሁኔታ እያየህ ደግሞ ከሁሉም በላይ ይሄ የባሰ በጣም ይጎዳኛል አለ። አይኑ ባንዴ በርበሬ ሆኖ ፊቱ ቀላ። ፉኤ ምንም ማለት አልቻለም። ራሱን መቆጣጠር ስላቃተው በቃ ወደ መርከዝ ሂድ፣ ነገ ከሰዓት ስለሆነ የምበረው ጠዋት እንገናኛለን አለና ከመኪናው ወረደ።
كن فيكون كن فيكون كن فيكون كن فيكون كن فيكون.
የአየር ማረፊያው በሰው ተጨናንቋል። የፊት ከለራቸው እንደ መንጣትም ሆኖ ደም ያለው ሰዎች ውርር አድርገውታል። ሻንጣ እየገፋ የሚተራመሰው ህዝብም ማአት ነው። ማሜ ፓስፖርቱንና ትኬቱን በማንገቻ ከያዘው ቦርሳ ውስጥ እየከተተ የያዛቸውን ሁለት ሻንጣዎች እየገፋ ታክሲ ይዞ ወደ ሆቴል አመራ። ቱርክ አንካራ ከተማ ላይ እስካሁን ለፉኤ መምጣቱን አልነገረውም። አየሩ ከባድ ስለሆነ ሹራብና scarf ጥቅልል አድርጎ ለብሷል። ኢትዮጵያ እንዳለ ሆኖ በዋትሳፕ ያወራዋል። የትምህርት ቤት ስሙንና አካባቢውን በደንብ አጢኖ ይዞታል። ስለደከመው ትንሽ አረፍ ለማለት ፈልጓል፣ ግን አላስቻለውም። የፉኤ ናፍቆት ጭራሽ ያለበት ሀገር ሲሄድ ብሶበት ቁጭ አለ። ለአብይ በዋትሳፕ ላከለት። አብይዬ እንግዲህ የሳሊሃን ነገር አደራሺ ስንት ቀን እንደምቆይ አላወቅኩትም የሚል። ወዲያው የሀቢብን ቁጥር ፈልጎ አወጣና ደወለለት። በሰላም መግባቱን ነግሮት ዛሬ ፉኤን ማግኘት ነው ያቀድኩት፣ ነገ ግን ቀጥታ ወደ ስራ ገባለሁ አለው። ፉኤን እንዴት surprise እንደሚያደርገው ጨንቆታል። ወዲያው የሆነ ሀሳብ ፍልቅ አለለት። እንዲህ የሚል text ላከ። ሀቢቢ እራት ዛሬ የት ነው የምትበላው የሚል። ፉኤ ከኦንላይን አይጠፋምና እኔ እንጃ ማምዬ እስካሁን አልወሰንኩም። ምን ነው ልትጋብዘኝ ነው እንዴ አለው። አህ እሺ በቃ ጋብዝሃለሁ። እራት እኮ ያገኘሁት ሆቴል ነው የምመገበው አለ ፉኤ። ማምዬ ወደ ሆቴል ሲመጣ ከመንገድ ዳር የሚያምር ሆቴል አይቶ ነበረ። ስሙም ጎልቶ ስለሚታይ ይዞታል። እንዲህ ብሎም text አደረገለት። ፉኤ ግን ለምን ብሎ ያየውን ሆቴል ጠቅሶ እዛ አትበላም፣ እስኪ ትዕዛዜን አክብር፣ ባይሆን ከፍላለሁ አለው። ፉኤም አይገርምም፣ እዛ ሆቴል አንድ ቀን እገባለሁ እያልኩ ነበር። እሺ ግን ሀቢቢ ብቻዬን ይደብራል እኮ ሲለው አይዞህ ብቻህንም አይደለህም አላህ አለ አለው። ሀቢቢ አንተ ካልከኝ እሺ፣ ግን ሆቴሉን እንዴት አወቅከው ሲል ሰው ነግሮኝ ነው ባክህ አለው። እሺ በቃ ሀቢቢ አንተስ አሁን ምን እያረክ ነው ሲል እኔማ ምን አድርጋለሁ ብለህ ነው አንተን እያወራሁ ነዋ አለ። እሺ በቃ ስራ ላስፈታህ አለ። አብሽር ሀቢቢ ያልኩ ቦታ ግን ሂደህ ብላ አለው። ኧረ በላለሁ እንኳን አንተ አዘኸኝ አለ። ማሜ ስልኩን አስቀምጦ ራሱን ማዘገጃጀት ጀመረ። ቀድሜው ልድረስ ወይስ ከሄደ በኋላ ልሂድ እያለ ሲያመነታ ቆይቶ ቀድሞ ለመሄድ አሰበ። በዚያው ወደ ሆቴል ይዞት ሊመጣም አሰበ። ያዘጋጀለትን ዕቃ ሊያዝ አልያዝ እያለ እያመነታ አንድ ሁለት ይላል። በመጨረሻም ሰዓቱ ሲደርስ ልብሱን ቀያይሮ ወዳየው ሆቴል አመራ። ታክሲዎች በብዛት ይሰራሉ። የመረጠው ሆቴል እውነትም ድንቅ ነው። ለበሩ ጀርባውን የሚሰጥ ቦታ የሚገባ ሰው እንዳያየው ሆኖ ተቀመጠ። መርሃባ አለው አንድ አስተናጋጅ ከፊት ለፊቱ ቆሞ። መርሃባ በቱርክኛ hello ወይም ሰላም እንደማለት ነው። ማሜ መጀመሪያ ላይ አረበኛ መስሎት ነበር። ቀጥሎ ግን günaydın ሲለው ቱርክኛ መሆኑን ተረድቶ "Can you speak English?" አለና ቋንቋውን አስቀይሮ አወራው። ጓደኛውን surprise ሊያደርገው እንደሆነና ለአገሪቱም አዲስ እንደመሆኑ ስለ ምግባቸው ምንም እንደማያውቅ ነገረው። ቀለል ያለ ሩዝ፣ አሳ ምናምን አዘዘና ጓደኛዬ ሲመጣ ደግሞ እያለ እያወራ አንዳንድ ሰዎች ከመስኮቱ ጀርባ የሆነ ነገር ያለ ይመስል ሮጥ ሮጥ ብለው ወጡ። ማሜ ቱርክኛ አይችልም። የተፈጠረው ነገርም አልገባውም። ፊቱን ሲያዞር ድንገት ፉኤ ቢመጣ ያየኛል ብሎ መንቀሳቀስ አልፈለገም። አሁንም አንዳንድ ሰዎች የሚበሉትን እያቋረጡ ይወጣሉ። ለቅጽበት ዞር አለና አየ። የሆነ ሰውን ይመስላል። ሰዎች ክብብ አድርገውታል። ምን እንደተፈጠረ ግን ለማወቅ አልተቻለም። ሊታዘዘው የመጣው አስተናጋጅ ራሱ የማሜን ትዕዛዝ ሳያስጨርስ ነው ጥሎት የወጣው። ማሜ በውስጡ አይ ይቺ ሀገር በፊልም የታወቀች ናት፣ አንድ ታዋቂ ፊልም ሰሪ አይተው ነው የሚሆነው እያለ ፈገግ አለ። ስልኩን አውጥቶ ዋትሳፕ ገባና ይደውል ጀመር። ይጠራል አይነሳም፣ ይጠራል አይነሳም። Text ጻፈ። ሀቢቢ ያልኩህ ቦታ ሄድክ ይላል። አስተናጋጁ ተመልሶ መጣና ጥሎት ስለሄደ ይቅርታ እየጠየቀ የመኪና አደጋ መሆኑን ነገረው። ልጁ ግን ብዙ አልተጎዳም፣ ቅርብ ክሊኒክ ወሰዱት ሲል ማሜ ልቡ ድንግጥ አለ። አስተናጋጁ ጓደኛ ሲመጣ ምግቡን እናመጣለን፣ እስከዛ መልካም ጊዜ ብሎት ሄደ። ማሜ ድጋሚ ለመጻፍ እጁ ይንቀጠቀጥ ጀመር። ደጋግሞ ደወለ፣ አይነሳም። ለመጨረሻ ጊዜ ሲደውል በተቆራረጠ ድምጽ ሀቢቢ ያልከኝ ቦታ እየሄድኩ ነበር አለው። ኦህ ስልክ አላነሳ ስትል አስደነገጥከኝ። አዎ እዛ ልደርስ ስል ትንሽ መኪና ገፋ አድርጎኝ፣ ግን አልሐምዱሊላህ ተርፌያለሁ። እዛው ጋር ክሊኒክ ነበር ገባሁ፣ ግን ምንም አልሆንኩም። ሀቢቢ አፉ በለኝና ወደ dorm ልሂድ፣ በዚህ mood እራት መብላት አይቻልም አለው። ፉኤ ደህና ነኝ ግን? አዎ አላህ ነው ያወጣኝ። ደህና ነህ ግን ሲለው አዎ አላህ ነው ያወጣኝ፣ ወላሂ ተርፌያለሁ አልሐምዱሊላህ፣ ዝም ብዬ ነው ክሊኒክ ራሱ የገባሁት አለው። ማሜ በረጅሙ ተንፍሶ አልሐምዱሊላህ እና አሁን የት ነህ ሲለው እዛው ያልከኝ ሆቴል አካባቢ አልተንቀሳቀስኩም። ማሚዬ ዛሬ ይቅርብኝ፣ ቃልህን ላከብር ብዬ ሂጄ ነበረ አለው። ሀቢቢ አብሽር፣ ችግር የለውም አንተ ብቻ እንኳን ተረፍክ ብሎ ምን እንደሚለው ግራ እየገባው ስልኩን ሳይዘጋ ለረጅም ሰከንድ ዝም ተባባሉ። ማሜ አለ ፉኤ፣ ወይ ሀቢቢ ምን ነው ቅር አለህ መሰለኝ ሲለው በቃ ሄድልሃለሁ አለ። ሀቢቢ አንተ አዘኸኝማ አልቀርም ሲል ኧረ ፉፉ ችግር የለውም ትቀልዳለህ እንዴ? እንዲህ ሆነህ እኔም ሂድ አልልህም ራስህን ጠብቅ ለማንኛውም ሲል የአላህ ማሜ ምን አለ አብረኸኝ ብትሆን ብዬ እንደስከዛሬው ተመኝቼ አላቅም፣ የሰው ሀገር ከባድ ነው እያለ ስልክ እያወራ በማሜ አጠገብ አለፈ። ማሜ የፉኤን ጀርባ ትኩር ብሎ እያየ ማመን አቃተው። ስልኩን ይዞ ዝም አለ። ሃሎ ሃሎ ማሜ ሃሎ፣ አስደበርኩህ እንዴ? ከጎኔ ብትሆን ብዬ እኔ እኮ የምናገረውን አላቅም አፎን ሐቢቢ ሲለው ፉኤ እስኪ ወደ ኋላ ዙር አለው። ወደ ኋላ ማለት እያለ ማሜ ከተቀመጠበት ግራ በኩል ዞረ። አንተ ምንድነው በ GPS እየተከታተልከኝ ነው እንዴ ብሎ መልሶ በቀኝ በኩል ዞረና ከማሜ ጋር ለቅጽበት ተያዩ። ዞረና መልሶ በድንጋጤ ዞረ። ስልኩን ለቀቀው። ማሜ የሱ ስልክ ጠረጴዛ ላይ አስቀምጦ ተነሳና ወደ ፉኤ እየተንደረደረ ሄደ። ፉኤ አላሁ አክበር አለና ጮኸ። የሆነ ስሜት ውርር አደረገው። ድንጋጤው፣ ናፍቆቱ፣ የመኪናው ህመም ተደራርቦ እንባዎቹ አፈትልከው ወረዱ። ማሜና ማሜ እኔ ማሜ እዚሁ እኔ አላምንም፣ ያ ረብ ህልም እንዳይሆን የአላህ ኧረ ህልም እንዳይሆን እያለ አቀፈው።
كن فيكون كن فيكون كن فيكون كن فيكون.
እንግዲህ ፕሮግራማችን እንዲህ እንዲህ እያለ ወደ መጠናቀቁ እየተቃረበ ነው። መርከዛችን ካፈራቸው ሐፊዝ ቁራዎች መካከል በተለያየ መልኩ ሶስት እጩ ተሸላሚዎችን አዘጋጅቷል። ሶስቱም የተሸለሙበት ብቃት የተለያየ ነው። አንድ ወንድማችን በተጅዊድ ችሎታው ሲሆን ወንድማችን ስሙ ከማል ኑረዲን ነው። ከማል ኑረዲን ተክቢር ወደ መድረክ። ሌላኛው ወንድማችን ደግሞ አሉ የተባሉ ኪታቦችን በመቅራትና በማስቀራት የበኩሉን በመወጣት የዛሬው ተሸላሚ ሆኗል። ይህ ወንድማችን ስሙ ሰዒድ አህመድ ነው። ወንድም ሰዒድ ወደ መድረክ። ሌላኛውና ሶስተኛው ተሸላሚያችን የመልካም ስነ ምግባር ባለቤት በመሆኑ እንዲሁም በአጭር ጊዜ ውስጥ ሂፍዝን በማጠናቀቅ ብሎም በአጭር ጊዜ ውስጥ የብዙ ለውጦች ባለቤት በመሆን በአማረ ቅላጼና ተጅዊድ የአቀራር ዘይቤ ተሸላሚ አድርጎታል። ወንድማችን እንግዲህ ማን ይሁን እያላችሁ በጉጉት ለጠበቃችሁ ሁሉ ወንድማችን ስሙ መሐመድ ሙስጠፋ ወደ መድረክ ተክቢር። እንግዲህ እኚህ ወንድሞቻችን በክብር የሚሸልሙልን ታላቁና የተከበሩ ውድ የመርከዛችን ኡስታዝ መካሪ ዘካሪያችን ደከመኝ ሰለቸኝ ሳይሉ ያለምንም ደሞዝ በቀን በሌሊቱ በፊቅሂ በተጅዊዱ በሐዲስ በተውሂዱ ለዘመናት ሲያስቀሩን የቆዩት ኡስታዝ አህመድን ወደ መድረክ ጋብዛለሁ እንዳለ ኡስታዝ ወደ መድረክ ብቅ አሉ። መክፈቻ ንግግር ካደረጉ በኋላ ሁለቱን ተሸላሚዎች ሸልመው ከመድረክ ሸኙ። የማሜን እጅ ይዘው ንግግርም ጀመሩ። ይህ የምትመለከቱት ወጣት ከቀናቶች በፊት እንዲህ አልነበረም። ዛሬ ላይ ደግሞ እንደምታዩት የብዙ ችሎታዎች ባለቤት ሆኖ ፊት ለፊታችን ቆሟል። መለወጥ አልችልም ላለ ሁሉ መለወጥ እንደሚችል ልዩ ምሳሌ የሆነ ልጅ ነው። ማሻአላህ በሉት። እኔ በበኩሌ ማሻአላህ ብያለሁ። ከዚህ መድረክ ከመውረዱ በፊት በያዘው መረዋ ድምጽ እንዲቀራላችሁ ቦታውን ለሱ ተዋለሁ። ለአላህ ብዬ ወድሃለሁ ብለው ግንባሩን ስመው ወረዱ። ማሜ ላብ ላብ ብሎታል። ኡስታዝ ግንባሩን ሲስሙት እንባዎቹ ክብልል ክብልል ብለው ወረዱ። ኑር ጉሮሮውን ጠራርጎ የተሸለመውን ሽልማት በአንድ እጁ ደግሞ ማይኩን ያዘና ይቀራ ጀመር።
ሰላም ለጋሽ አላሁ ነው ሁሉን አንጋሽ ዱር ተራራ ያስገኛቸው ኩን ቃሉ ነው አንድ ነገር።
ማሜ ለዶክተሩ የተወሰነ ብር ሊሰጠው እየተዘጋጀ ነበር። ወደ ሀጂ ተመልሶ የጀመረውን ታሪክ ሊጨርስ አንድ ሁለት ሲል ኡስታዝ ደግሞ በተራቸው የሀጂን እጅ ይዘዋል። ባፋቸው አስሬ ሻሃዳ ይላሉ። አሽሀዱ አላ ኢላሃ ኢላላህ፣ አሽሀዱ አላ ኢላሃ ኢላላህ ሲሉ የሀጂ አይን እንባ ሙልት አለች። አብረው ማለት ጀመሩ። በእርግጥ ይህ ቃል ስለተመኘነውና ስለፈለግነው ብቻ ሞት አፋፍ ላይ ከአንደበታችን የሚወጣ አይደለም፣ ቀድሞ የነበረው የስራችን ውጤት እንጂ። ሻሃዳ የአላህን አንድነት በአማረ ሁኔታ የምትገልጽ የምስክር ቃል ናት። የእድሜ ልካችን ተግባርና ጥሩነት፣ ከምቀኝነትና ከመጥፎ ተግባር መራቅን ብሎም ደግሞ በልብ እየጣረች በምላስ መደጋገምን የምትሻ ናት። ሀጂ አልከበዳቸውም፣ አላቃሰቱም፣ አላስጮኋቸውም። የፊታቸው ፈገግታ ጨምሯል እንጂ አልቀነሰም። ላኢላሃ ኢላላህ የምትለዋ ቃል በአማረ ዜማ ከምላሳቸው ትወጣለች። አሁንም አላቆሙም፣ እየደጋገሟት ነው። የድምጻቸው መጠን እየቀነሰ መጣ። በመጨረሻም ከኡስታዝ ድምጽ ውጪ ሌላ ድምጽ ጸጥ አለ። አይን ወደ ላይ እንዳፈጠጠ፣ ጥርስም ፈሽረክ እንዳለ ሩሓቸው ይህችን ጠፊና አታላይ አስለቃሽና አድካሚ ምኗም ተጨባጭ ያልሆነችውን ዱንያ ተሰናብታ ወጣች። ትንፋሽና ልብ ምት ቀጥ አለ። እጅ ፊትና እግር ቀዘቀዘ። ቀኑ ሐሙስ ነው። የአስር ሰዓት አልፏል። እንደ ሃይማኖታችን የሰው ህይወት ከ10 ሰዓት በኋላ ካለፈ ንጋት ተጠብቆ ነው የቀብር ስነ ስርዓት የሚፈጸመው። ሀያት ባባዬ ዝም አለ ተሻለው መሰለኝ ብላ ጠጋ ስትል ኡስታዝ ብድግ ብለው እንግዲህ ሩህ በዱንያ ላይ አከተመች፣ ነገ በጀነት መገናኘት አለ። አሟሟትስ ምንኛ አማረ። ሞት ስላለመቅረቱ ቀልባችን ካመነ ስለ አሟሟታችን ማማር እንጂ ስለመሞታችን ቅር ልንሰኝ አይገባም። ከዚህ በፊት ብዙ ሸኝተናል፣ እኛም ወደ አላህ ተመላሾች ነን አሉ። ሀያት በቆመችበት ተዘርራ ወደቀች። ማሜ ኡስታዝን ግፍትር አድርጎ የሀጂን እጅ እየደባበሰ ባባ ባባዬ ልጨርስልህ፣ ገና እኮ አልነገርኩህም፣ ያልነገርኩህ ነገር አለ። ባባዬ በአላህ ልጨርስልህ አዳምጠኝ። አባዬ እየነገርኩህ ለምን ሽማግሌ ሆነኝ እያልኩህ እሺ ብለኸኛል ነበር። አላህዬ ቀስቅስልኝ፣ የአላህ አንድ ያንቃው ልንገረው፣ ላውራው፣ ልጨርስለት፣ እባክህ የአላህ አትውሰደው፣ ይዳረኝ፣ እሱ እኮ እኔን መዳር ይፈልጋል እያለ ያለቅስ ጀመር።
ኡስታዝ የመሐመድ ሁኔታ አንጀታቸውን ስለበላው ባሉበት ቁጭ ብለው አለቀሱ። እትዬ መሬማ ደርቀው ቀርተዋል። እያወሩ እያለቀሱ ባሉበት ብቻ ፈዘው ቀርተዋል። ሳዲቅ ቶሎ ብሎ ለሀቢብ ደወለ። ለፉኤም text አደረገለት። ራሱን ለመቆጣጠር እየታገለ ሀያት ላይ ውሃ ያፈሳል። ወደ እትዬ መሬማም ሄደት እያለ ውሃ ለማጠጣት ይሞክራል። ሁሉም ዝብርቅርቅ ያለ ስሜት ውስጥ ገብተዋል። ሰዓዳ ድንገት የማሜን ስልክ እየጠራ መሆኑን አይታ ልታቀብለው ስትመጣ የቤተሰቡን ሁኔታ አየችና መሬት ላይ ተደፍታ ታለቅስ ጀመር። አባቴን አባቴን፣ እኔ ማን አለኝ ሀጂ፣ እኔ ማን አለኝ አባቴ አባቴ ብላ አለቀሰች። መሬቱን ትመታለች፣ ብድግ ቁጭ ትላለች። ማሜ ዞር አለና ሰዓዲ ዝም በይ ባባ አልሞተም አላት ኮስተር ብሎ። መለስ አለና እያለቀሰ ባባ አልሞተም። አሁንም እንባ በተናነቀው ድምጽ ባባ አልሞተም አይደል ባባ፣ ቢያንስ ወሬን አስጨርሰኝ፣ አንዴ ብቻ ሽምግልና ሂድልኝ እያለ ጮሆ ያለቅስ ጀመር። ባባ ባባ፣ እኔ እኮ አላቃተኝም ነበር፣ አደርገው ነበር፣ እችል ነበር እኮ እያለ ማልቀሱን አላቆመም። ከመቼው የነ ሀጂ ቤት በሰው ተሞላ። ሀቢብ መጣ፣ እሱም ያለቅስ ጀመር። የመጣው ሁሉ አባቴ አባቴ እያለ ያለቅሳል። ማሜ ከኡስታዝ አጠገብ ቁጭ ብለው አፉን ይዞት በነበረው የሀጂ አማይም አፍኖ ማልቀስ ጀመረ። እንባ እንደ ጉድ ይፈሰዋል። ኡስታዙ አንዳንድ ቃል ጣል ያደርጋሉ። የፉአድ ቤተሰቦችም መጥተዋል። ሌሊቱ ሊጋመስ የተወሰኑ ደቂቃዎች ሲቀሩት የሀጂን ጀናዛ የሚያጥቡ ሰዎች እንዲመጡ ተደረገ። ከፈን ተገዛ። ይሄ ሁሉ ነገር እንዲሆን የሚያደርገው ሳዲቅ ነበር። ሀያት ከማሜ ክፍል የራስ ምታት ኪኒን ወስዳ ተኝታለች። እትዬ መሬማ መረጋጋት አልቻሉም። ይጮሃሉ፣ ያለቅሳሉ። ትንሽ ዝም ብለው ደግሞ መልሰው እንደ አዲስ ሆዳቸውን ይዘው ያለቅሳሉ። ጀነዛው ተጣጥቦ ተከፋፍኖ ቁጭ አለ። ማሜ ሽቶ አምጣ ሲባል ብድግ አለና አዙሮት ወደቀ።
ከትእዛዙ አያልፍም ማንም ላላህ እምቢ አይልም። ኩን ፈየኩን ኩን ፈየኩን ኩሉ የኩን ኩን ፈየኩን ኩን ፈየኩን የአላህ ትእዛዝ
አይ አይደለም ባባዬ፣ ባለፈው ጠይቆ የነበረው ልጅ ያላግባባንን ነገር አስተካክሎ ሽማግሌ መሽልላክ እያለ ነው። በእኔ በኩል ተስማምቻለሁ። የእናንተ መልስ ብቻ ነው የምጠብቀው። ይህን ስላችሁ ግን ምንም ቢሆን እናንተ ከምትሉኝ ውሳኔ ጋር እየተስማማሁ ነው። የቱ ከረመዳን በፊት ልልክ ነው ያለሽ አሏት። አዎ አባቢ ስትል እርግጠኛ ነሽ ድጋሚ ቅር እንደማያሰኝሽ አሏት። እሱን አላህ ነው አዋቂው፣ በእኔ በኩል ግን ኢንሻአላህ አዎ ብያለሁ አለቻቸው። ታዲያ ልጄ ዋናዋ እኮ አንቺ ነሽ የኛ በሳል፣ አንቺ እሺ ካልሽው ምን ችግር አለው? ደስ ባለው ሰዓት ይላክ እንቀበለዋለን አሉ ጋሽ ሰይድ ሳቅ በሳቅ ሆኖ። ወይዘሮ አይሻ ማታ መሆኑን እስኪረሱ ድረስ ቤቱን በእልልታ አናጉት። ረውዲ የሮጠች መታ እቅፍ አደረገቻት። የኔ እህት እንኳን ደስ አለሽ አለቻት። እንኳን አብሮ ደስ አለን ረውዲዬ፣ ግን ሁላችሁም ዱአ አድርጉልኝ አላህ ስለመረጠልኝ ተቀበልኩት እንጂ ምርጫዬ እሱ አልነበረም ብላ ብድግ ስትል text ገባላት። የማታውቀው ቁጥር ነበር። አንድ የዋትሳፕ ግቢ ይላል። ከሳሎኑ እየወጣች ወደ ክፍሏ በማምራት ላይ ሆና ኢንተርኔቷን ከፍታ ወደ ዋትሳፕ ገባች። በማታውቀው ቁጥር የሀገር ፎቶ ተልኳል። እስኪወርድላት ወደ ክፍሏ ገብታ በሩን ከዘጋች በኋላ ወደ ፎቶ ተመለከተች። ረያንና ሄለን ካፌ ላይ ቁጭ ብለው የተቃቀፉበትን የሚያሳይ ነበር። ሳሊሃ zoom zoom እያደረገች ተመለከተችው። የሄለን አለባበስና የረያን ከሷ ጎን ተጣብቆ መቀመጥ ከላይ እስከታች ውርር አደረጋት። ኮሜዲኖውን ደገፍ ብላ እየተንፏቀቀች አልጋዋ ጫፍ ላይ ቁጭ አለች። ሰውነቷ ይንቀጠቀጣል። አይኖቿ አሁን ልቀቁ የተባሉ እንባ ያላቸው ይመስል እንባዎችን ያለማቋረጥ ይለቁ ጀመር። አፏን በቀኝ እጆቿ አፍና ማልቀስ ጀመረች። ምን ታድርግ? ላኪው ማን እንደሆነ በቅጡ አታውቅም። የመች ፎቶ እንደሆነ ለማወቅ ጥረት እያደረገች ነው። በመጨረሻም ረያን የለበሰው ሸሚዝ ከቅርብ ቀን ወዲህ ከውጭ የመጣለት መሆኑንና እሷን ያገኛት ቀን ለመጀመሪያ ጊዜ እንደለበሰው የነገራት እንደሆነ አስታውሳ የቅርብ ጊዜ እንደሆነ አረጋግጣ ራሷን ያዘች። አዞራት። በመሃል ጀሚላ ቤተሰቡ እንዴት ደስ እንዳላቸው ልትነግራት ክፍሏ ስትገባ ፊቷ ባንዴ ተቀያይሮ ተመለከተቻት። ሳሊ ምን ነው ምን ተፈጠረ? ብላ በቀጥታ ስልኳን ተቀበለቻት። ፎቶ ለሚያየው ሰው የሚረዳው አረዳድ እጅጉን የሚደብር ነበር። ጀሚላ አይኖቿን አፍጥጣ እጆቿን አፍና እንደቆመች ሳሊሃ ራሷን ስታ ወደቀች።
ያላዘዘው በምድር ላይ ሚሆን የለም።
ሀያልነት ኩን ፈየኩን ኩን ፈየኩን ኩን
ረያን በሩ ፊት ለፊት መኪናውን አቁሞ እየጠበቃት ነው። ይሄ ልጅ ቆይ አሁን ከቤት አንድ ሰው ቢወጣስ ብላ ወደ መኪናው ሄደች። በጣም ነው የማመሰግነው እሺ ሲላት ለምኑ አለችው። ለማናገር ፈቃደኛ ሆነሽ ስለመጣሽ አላት። የምን ምስጋና ነው ይሄ እኮ የሁለታችንም ጉዳይ ነው ግዴታዬ ነው አለችው። ምን አለ ሁሉም ሴቶች እንዳንቺ ቢሆኑ ብቻ ትንሽ ስትናደጂ ታስፈሪያለሽ እንጂ ብሎ ፈገግ አለ። የት እንሂድ ሲላት አንተ የሚመችህ ቦታ አለችው። እሺ እንደዛ ከሆነ ጦር ኃይሎች አካባቢ ያለው ካልዲስ እንሂድ፣ ግቢ ነገር ስለሆነ ጸጥ ያለ ነው አላት። እሺ እንደተመቸህ አለችው። ታውቂያለሽ ሰሞኑን ምንም እንቅልፍ አልወሰደኝም፣ ሐኪም ቤት ሄጄ ነበር፣ ጭንቀት ቀንስ አለኝ ዶክተሩ አላት። አንድ ሆነናላ አለች። እንዴት አንቺ ማሞሽ ነበር ሲላት አዎ አሁን ግን አልሐምዱሊላህ አለችው። በእኔ ምክንያት ነው አይደል ሲላት ኧረ ያው አላህ የቀደረው ነገር ስለሆነ ነው አለችው። ቁርስ በልተሻል ብሎ ጠየቃት። አልበላሁም ስትል እኔም አልበላሁም በቃ አሪፍ ነገር እናዛለን ሲል አይ እኔ እንኳን አልበላም ጾመኛ ነኝ አለችው። ኧረ በአላህ ማሻአላህ አላህ ይቀበልሽ እና ካፌ ምን እናረጋለን ሲላት እንዴ ምን ችግር አለው አንተ ትበላለህ አለችው። ስንት ሰዓት ነው የምትገቢው ስራ ብሎ ጠየቃት። 3 ሰዓት አለችው። Okay እንደርሳለን፣ ይኸው ካሊስ አየሽው በጧቱማ በደንብ ጭር ያለ ነው አለና መኪናውን ግቢ ውስጥ ቦታ ሲይዞ አቆመ። ተከታትለው ወረዱ። በረንዳው ጋር ያለው መቀመጫ ላይ ነፋሻማ አየር እየማጉ ተቀመጡ። ሪያን አስተናጋጅ ሲመጣ አንድ French toast እና ነጣ ያለ ማኪያቶ ብሎ አዘዘ። ትልቁ ወይስ ትንሹ ብሎ አማረጠው። ትልቁ ሲል አስተናጋጁ ወደ ሳሊሃ ዞር አለና አንቺስ አላት ፈገግ ብሎ። Thank you እኔ ምንም አልፈልግም አለችው። የአስተናጋጁን መራቅ ያየችው ሳሊሃ እሺ እኔ እንገናኝ ብዬ ሀሳቡን ባነሳውም ሳስበው አንተም የምታናግረኝ ነገር ይኖራል አለችው። እንዴ በጣም እንጂ ከምን ጀምሬ እንደማስረዳሽ ባላቅም ያኔ የተፈጠረውን ነገር እሱን ብነግርሽ የተሻለ ይሆናል አላት። እሺ እሺ አለችው ዝግ ብላ። ያው ስለሷ ከዚህ በፊት ነግሬሽ ነበርና አሁን ላይ ስለተውኳትና የራሴን የሆነ ህይወት እኔ በምፈልገው መልኩ እየመራው ስለሆነ በጣም ተናዳብኛለች። እየደወለች አላስቀምጥ ትለኛለች። ሲቀጥል እርጉዝ ናት፣ ልጁ ያንተ ነው እያለች ታስፈራራኛለች። ያን ቀን ጓደኛዬ ደውሎ ራሷን ልታጠፋ ነው፣ ለመጨረሻ ጊዜ ያገኛትና አውራት፣ ከዚህ በኋላ ከምትጨቀጭቀህ አንደኛህን ታርፋለህ ሲለኝ እኔ ነገሩን እንዲህ ስላላሰብኩት ሄድኩኝ። ጥፋቴ ቀድሜ ላንቺ ማሳወቅ ነበረብኝ ወይ ደግሞ ጭራሽ አለመሄድ ነበረብኝ። ለዚህም ከልብሽ ይቅር በይኝ። ይሄ ሁሉ ጥረቷ እኔና አንቺን ለማለያየት ነው ሲላት ሳሊሃ ችግር የለም አንተ ምንም ጥፋት የለብህም በደንብ ተረድቻለሁ። ይቅርታ ማለትም አይጠበቅብህም። እኔ ግን ዋናው ላናግርህ የፈለግኩት ነገር ረያን፣ አንተ በፊት ላይ ያሳለፍከው ብዙ ህይወት አለ። እኔ ደግሞ አንተ ነህ የመጀመሪያ፣ ያለፈው ማንነትህ በቃ አለፈ ብለን ግን የምንዘጋው ነገር አልሆን አለኝ። እኛ ከመጋባታችን በፊት ያለፉትን ነገራቶች በአራት ነጥብ መዝጋት አለብህ። ያ ማለት በቃ አልፈልግሽም ምናምን ብሎ ፋይሉን መዝጋት ሳይሆን ያበላሸኸውን ነገር አስተካክለህ መሆን አለበት። ብዙ ሴቶችን ቀርበሃል፣ ልባቸውን አነሳስተህ ትተሃቸዋል፣ ቀርበህ አርቀሃቸዋል፣ ፍቅር አስይዘህ ከድተሃቸዋል። ከዚህም በላይ ደግሞ ለእርግዝና የሚያስጠረጥር አይነት ያክል አብረህም ተኝተሃል። ሳሊ እሱ እኮ ሲል አቋረጠችውና አስጨርሰኝ ረያን። ከዛ በመሃል እልህ ያስያዘችህ ልጅ አገኘህ እና በቃ አሁን ሰዓቴ ነው ላግባ ብለህ ተነሳ። እሺ ይሁን፣ እልሁ ቀርቶ ወደኸኝ ነው ብለን እናስብ። እኔን መውደድህ ህይወትህን ወደ አንድ ወሰን እንድትመራ አደረገህ እንጂ መቀየርን አላስተማረህም። ትዳር በእልህ ወይ ደግሞ በቃ ወድጃታለሁ ብለህ የምትመራው ህይወት አይደለም። መብሰል ይጠበቅብሃል። አሁን አንተ ሐላል ለማድረግ ማሰብህና የበፊቱን ህይወት ላለመዳሰስ በአንድ ለማጠቃለል መወሰንህ በጣም ደስ የሚል ለውጥ ሆኖ ግን ትንሽ ጊዜ ማሰብ ይጠበቅብሃል። እስኪ ስራ፣ የራስህን ነገር አስተካክል፣ ከቤተሰብ ጫና ራስህን አንሳ። ከዛ ደግሞ ወደ መስጂድ ጠጋ በል፣ ልብህን በኢማን አረጋጋው። በቅድሚያ አላህንና ያስቀየምካቸውን ሰው ይቅርታ ጠይቅ። የኔ ነገር ውዴታ መስሎህ ሊሆን ይችላል፣ ግን ስሜት ነው። ገባህ? Feeling ነው በቃ። እኔም ብታጣ ምንም አትሆንም። ከኔ ይልቅ ላንተ የሚያስፈልግህ ትክክለኛ ለውጥ ነው። ገባህ? ቆም ብለህ ስታስበው አንተ እኔን አገባህ፣ ከዛ አንድ ላይ መኖር ጀመርን እንበል፣ ደስታው በዚህ ብቻ መጠቃለል ይችላል ብለህ ታስባለህ? እስኪ ሞክረው። ከሐራም relation ራስህን አርቅ። ከዛ ደግሞ አላህ ጋር ያለህን ቅርበት አስተካክል። Life ህን manage አድርግ። ከዛ ከኔ በላይ የሆነች እልህ አነሳስቶ ሳይሆን ፍቅሩ አሸንፎ የምትመርጣት ሴት ትመጣለች። አይታወቅም፣ እኔም ልሆን እችላለሁ። ግን እኔም ብለህ አይደለም የለውጥህ መስመርህን የምታስተካክለው፣ ለራስህ ስትል በቃ የመኖርን ትርጉም ለማሟላት ስትል። አሁን ባልኩህ ነገር ካንተ ይልቅ እኔ ነኝ የምጎዳው።
ገና ቤተሰቦቼ ምንም ነገር አልነገርኳቸውም። ሲቀጥል ታውቃለህ እንዳንተ የቀረብኩት ሰው የለም እና እስኪ ሁለታችንም መስመር እንቀይር። እውነታው ደግሞ እኔ እንደምመኘው ሰው አይደለህም ስትለው ንግግሩ አፍዝዞት ውበቷን እኔ እንደምመኘው ሰው አይደለህም የሚለውን እያስተነተነ ይመለከታት ጀመር። እውነትሽን ነው፣ እኔም በጣም አሳስቦኝ ነበር። ከኔ ህይወት መዘዝ ጋር እስከ መቻ አጉላላታለሁ እያልኩ ነበር። 100% ጉድለት የሌለው ወሬ ነው ያወራሽው። ሀቁ ደግሞ አዎ መጀመሪያ እልህ አስይዘሽኝ ነው የቀረብኩሽ። ሴቶች የሌለ ራሳቸውን ጥለው በሚቀርቡብኝ ሰዓት አንቺ ከቁብም አልቆጠርሽኝም ነበር። በዛ ባህሪሽ ገዛሽኝ። ማን ብትሆን ነው እንዲህ የምትኮራው? አሳያታለሁ እያልኩ ስቀርብሽ አንቺ አሸንፈሽ አሳየሽኝ። ከዛም የእውነት ወደድኩሽ። ከ relation ይልቅ ትዳር ስለሚያስደስትሽ እሺ ብዬ አንቺ ያልሽውን ሁሉ ለመተግበር እጄን ሰጠው። ግን በቃ የሚጎለኝ ብዙ ነገር አለ። እንዳልሽው ቅድሚያ ለሱ ነው ቦታ መስጠት ያለብኝ። ግንዛቤ ኖሮኝ ነገራቶችን አስተካክዬ ቦታ ሲይዝ የኔ ብትሆኚ ደስ ይለኝ ነበር። ግን አንቺ ለኔ ትበዢብኛለሽ። አሁን እኔ ካንቺ የምፈልገው የምር ይቅርታሽን ነው አላት። እንዴ ለምን? ምንም እኮ አላጠፋህም ስትለው እሱን እንኳን ተይው፣ ግን ከባድ እኮ ነው አንድን diamond እጅሽ አስገብተሽ አያያዝ ባለመቻልሽ ብቻ እያወቅሽ መጣል በጣም በጣም ከባድ ነው። ኢንሻአላህ ግን ተስፋ አድርጋለሁ። ዛሬ ገና ብጠይቀው እስከ ዛሬ ዘግተኸኛል ብሎ ያልከለከለኝ አላህ በደንብ ደግሞ ከስሩ ሳልጠፋ ብጠይቀው እንዴት ሆኖም ቢለኛል እያለ የሳሊሃ ስልክ ጥሪ ወሬውን አቋረጠው።
كن فيكون كن فيكون كن فيكون كن فيكون.
ብስሚላህ ክቡራትና ክቡራን ውድ አድማጮቻችን እንግዲህ የትዝታዎቻችን ባንቺነሽ ዙሪያ ላይ ብዙ ተመልሳችሁ እንደጉደናል። አሁን ወደ መጀመሪያዎቹ ወደ መጨረሻዎቹ ምዕራፎች ላይ ደርሰን ምናልባት ዛሬ የመጨረሻ የትዝታዎቻችን ፕሮግራም ይሆናል ብለን እናስባለን። ኢንሻአላህ አዲስ ነገር ካለ ከብንት መሐመድ ጋር አላውቅም። የዛሬ ፕሮግራማችን ይመስል ነበር። ዶክተር ዜና ዩቲዩብ የእናንተው ነው። ፕሮግራም መምራት ከእናንተ ጋር ቆይታ ያደረግኩት ዶክተር ዜና አብዱልባስት ከብንት መሐመድ ጋር በመሆን ነው። በሌላ ፕሮግራም በአላህ ፍቃድ እንገናኛለን። ወኢላ ሊቃኢን አኸር። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።